እንደ ሀገር የኢኮኖሚ ምሰሶ የሆነው የወጪ ንግድ ባለፈው በጀት ዓመት ብዙ ፈተናዎችን አስተናግዷል። በዓመቱ ከሀገር ውስጥ አልፎ እስከ ዓለም አቀፍ ድረስ ጠንከር ያሉ ተግዳሮቶችንም ለመጋፈጥ ተገዶ ነበር።
2014 ዓመተ ምህረት እንግዲህ ያው ያለፍንበት ወቅት ለፖለቲካው ብቻ ሳይሆን ለንግዱም ፈተና ነው። ብዙ ላኪዎች ንብረታቸው ተዘርፈዋል። መስራት አልተቻለም ነበር። በተለይ የመጀመሪያው ግማሽ ዓመት ሰሜኑ የሀገሪቱ ክፍል በተለይ ጥራጥሬትና ቅባት እህል አምራችና ላኪ የሆነው አካባቢ በከፍተኛ ደረጃ በዚህ በጦርነቱ ተጎድቷል።
ችግሮች ነበሩ። የገበያ መዳረሻዎች ችግር ነበረ። የምርት ጥራት ችግር ነበረ። እነዚህን የመሳሰሉ ሁኔታዎች ተግዳሮቶችንም አሳልፈናል። ግን overall ምንድን ነው፣ የሚኒስቴር መስሪያ ቤቱ ከላኪ ኩባንያዎች ጋር በእንደዚህ አይነት ሁኔታ continuously engage እያደረገ፣ እየተመካከረ፣ ችግሮች እየተፈቱ፣ ሁለቱም እንደ ባለቤት ሆነው እንደ መፍትሄ ሰጪም እንደ ችግሩም አካል በመሆን የነበረው ሁኔታ ለአፈጻጸሙ የተሻለ መሆን ትልቅ አስተዋጽኦ አበርክቷል።
በዚህ ጫና ውስጥ ያለፈው ይህ ዘርፍ እንደ ሀገር ግን ከምንጊዜውም የተሻለ ገቢን ማስገኘት ችሏል።
ከወጪ ንግድ አንጻር እንደ ሀገር እንደ ኢትዮጵያ በሁሉም ምርቶች ሲደመር በታሪካችን ለመጀመሪያ ጊዜ 4.12 ቢሊዮን ዶላር ከ goods export ወይም የምርት ወጪ ንግድ የተገኘበት ነው። ይሄ በጣም ላቅ ያለ ውጤትና ይበልጥ ሊበረታታ የሚገባ ነው። ከዚህ ውስጥ የሚኒስቴር መስሪያ ቤታችን የሚያስተባብራቸው ሁሉም አይነት የወጪ ምርቶች ሲደመሩ 906 ሚሊዮን ገደማ የሚሆነውን ዶላር ያስገኘ ነው እኛ ነን።
አሁንም ዘርፉን ለማሳደግ ብዙ ስራዎች የሚጠይቁ ሲሆን በተለይ በጥራጥሬና ቅባት እህሎች የተሰማሩ ላኪዎች የገበያ ተደራሽነትን ማስፋትና ምርቶችን በሰፊው ማስተዋወቅ ይጠበቅብናል ይላሉ።
በተቻለ መጠን የንግድና ቀጠና ትስስር ሚኒስቴር የ trade promotion የገበያ ማስፋፊያ ማዳረሻዎችን የሚሰራ ተቋም አለ። ያ ተቋም በቂ በጀት ተመድቦለት፣ በቂ የሰው አቅም ያለው capable የሆነ ሰው ተመድቦበት፣ ከውጭ ሀገር ከሚገኙ ኤምባሲዎቻችን ከ commercial attaché ዎች ጋር፣ ከንግድ ማህበራት ጋር፣ ከአቻ institution ኖች ጋር፣ ከ Chamber of Commerce፣ Ministry of Trade and Industry ጋር በቅንጅት በመስራት የኢትዮጵያን ምርት የማስተዋወቅ ስራ፣ promote የማድረግ ስራ ከኢትዮጵያ ጥራጥሬና ቅባት እህል ላኪዎች ማህበር ጋር በመቀናጀት ሰፊ ስራዎች መሰራት መቻል አለባቸው።
በውጭው ዓለም የኢትዮጵያ ምርቶች የሚተዋወቁበትን event ኦች ከወዲሁ አቅደን እየተንቀሳቀስን ነው ያለነው። በሶስት መልኩ፣ አንደኛው projected events የሚባሉት እኛ አቅደን የምንሰራቸው አምስት ሀገራት ላይ እናስባለን። አምስቱ ሀገራት top five የኢትዮጵያ ምርት ተቀባይ በተለይ በሁሉም ምርቶች በቡናም በቅባትና ጥራጥሬም promotion በሚያስፈልጋቸው ምርቶች ለይተን አቅደን ሀገሪቱን ቪዛ process ጨርሰን ከዛ ሀገር ጋራ deal አድርገን መጨረስ እየፈለግን ያለ ነው።
ሌላው በዚህ ዘርፍ ያለው ተግዳሮት ህገወጥ ንግድ ነው። እየተደረገ ባለው ህገወጥ ንግድ ሀገር ከምታጣው ገቢ ባሻገር በምርት ጥራት ችግር ምክንያት ከፍተኛ የስም መጥፋትም እየደረሰ ይገኛል። በተጨማሪም ህጉን ተከትለው የሚሰሩ ነጋዴዎችም ገበያውን ለመፎካከር ሲቸገሩ ይስተዋላል።
የምርቱ ዋጋ ለእኛና ለኮንትሮባንዲስቱ እኩል አይደለም። ዋጋው ለእኛ በብሔራዊ ባንክ በሚያወጣው መመሪያና ባለው exchange rate ነው። ተመልሶ የምናስገባውም ወይም ሌላ ነገር የለም። የምናስበው እዚሁ ሰርተን እናተርፋለን ነው። ሆኖም ግን ኮንትሮባንዲስቱ ደግሞ ሲወጣ የሚያስበው በጥቁር ገበያ ነው ሂሳቡን የሚያስበው። ሲመለስ በጥቁር ገበያ አምጥቶ ገበያ ላይ በሚሸጠው ምርት ነው ዋጋውን የሚያስበው። ስለዚህ የሀገር ውስጥ ምርቶች በተለይ ወደ ውጭ የምንልካቸው ምርቶች በዚህ እንትን ውስጥ ነው፣ እይታ ውስጥ ነው ያሉት።
Border ኦች secure መሆን አለባቸው። ያለ አግባብ ከውጭ ሀገር በቱሪስት ቪዛ እየመጡ የንግድ ስራ እዚህ ሀገር ውስጥ የሚሰሩ የውጭ ዜጎች አሉ። እነሱ ላይ አስፈላጊው ክትትል ማድረግ፣ የቪዛ አሰጣጥ ስርዓቱን ማስተካከል፣ በተገኙበት ጊዜ ደግሞ ተገቢውን እርምጃ መውሰድና ንግዱን protect ማድረግ ያስፈልጋል። ንግድ protection ይፈልጋል።
መውጫ በሮች ከወትሮ በተለየ መልኩ የንግድ ሚኒስቴር ባለሙያዎች ላለፉት 3-4 ወራት እስከ ዛሬ ድረስ አስፈላጊው resource መድበን ከፌዴራል ፖሊስና ከጉምሩክ ኮሚሽን ጋር ተቀናጅተው እየሰሩ ነው ያሉት። የተቋማት ቅንጅት በዚህ ዙሪያ የታየው ጅምር ስራዎች በጣም ወኔ የሚሰጡ ናቸው። ግን የበለጠ ወደ ውጤት ማንደርደር ያስፈልጋል የሚለው ነገር ሊወሰድ የሚገባ ነው።
እነዚህንና ሌሎች ዘርፉን እየጎዱ የሚገኙ ፈተናዎችን በማንሳት ውይይት ያደረገው የንግድና ቀጠናዊ ትስስር ሚኒስቴር እንደ ሀገር በ2015 ከተያዘው 5.4 ቢሊዮን ዶላር ገቢ 1.16 ቢሊዮን ዶላሩን በዘርፉ ለማሳካት እንደሚሰራ አስታውቋል።
በሀገር ደረጃ 5.4 ቢሊዮን ዶላር፣ በእኛ ministry ደረጃ 1.16 ቢሊዮን ዶላር፣ ከጥራጥሬና ቅባት እህሎች ደግሞ 595 ሚሊዮን ዶላር ገደማ ገቢ ለማስገኘት እንዴት ብንሰራ ነው ውጤት ማስመዝገብ የምንችለው የሚለው በእኛ በኩል ከ top ላኪዎች ጋራ መሰል መድረኮች አመቻችተን ከእናንተ ጋር ውይይቶች በአመት አንዴ ሳይሆን በወርም እንደየአስፈላጊነቱ በ2 ወርም እየተመካከርን እጅና ጓንት ሳይሆን እጅና እጅ ሆነን መቀጠል እንዳለብን የሚኒስቴር መስሪያ ቤቴ እምነት ነው።
ከላይ የተነሱት ችግሮች መፍትሄ የሚሰጣቸው ከሆነ በዘንድሮ ዓመት ሰፊ ምርት ስላለ እቅዱን በተወሰኑ ምርቶች ብቻ ማሳካት ይቻላል ሲሉ ላኪዎቹ ተናግረዋል።
ባለፉት ዓመታት ያላመረቱ አካባቢዎች አሁን በዚህ ዓመት እያመረቱ ናቸውና ባለን የምርት ክትትልም ጥሩ ምርት ይገኛል። ስለዚህ እኛ አሁን ምርቱ በዚሁ መንገድ እንዲሁ ተፈጥሮም በዚሁ መንገድ ቀጥሎ ወደ ምርት ከመጣ በምርት በኩል ትንሽ ነው ማለት ይቻላል። በአንድ በሰሊጥ ምርት ማግኘት የሚቻል ወይም በሰሊጥና አንድ ምርት ሊመጣ የሚችል forecast ነው።